አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ጥንቅሮቻችን እንደሚከተሉ ተዘጋጅተዋል። ዛሬ ግንቦት 26 ቀን 2014 ዓ.ም ዕለተ አርብ የሸገር ታይምስ የመረጃ ጥንቅሮች ተከታዮችን አበይት ጉዳዮች ይዳስሳሉ። ጠቅላይ ሚኒስትር አብይ ላይ ያነጣጠረው ሰሞነኛ ጥቃት ከሽፏል። ዱላ ቀረሽ ሙግት ያካሄዱት የመንግስት ቃል አቀባይ የሰጡትን ቃለ ምልልስ በመረጃ ጥንቅራችን እናጋራችኋለን። ጠቅላይ ሚኒስትሩን የተከላከሉት ሁለት ባለስልጣናት፣ አራት ኪሎ ያመረረበት የኦጋዴኑ ነዳጅ ፍለጋ ጉዳይ በመረጃ ጥንቅራችን ይዳሰሳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ጦርነት የገቡ አካላትን ለማስታረቅ ያቀረበችውን ጥያቄ በተመለከተ የተሰጡ ሀሳቦችንም የመረጃ ጥንቅራችን ይመለከታቸዋል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራችሁ። ከሰሞኑ በአንድ ቴሌቪዥን ቃለ ምልልስ ላይ ዱላ ቀረሽ ሙግት ያካሄዱት የመንግስት ቃል አቀባይ ጠቅላይ ሚኒስትር አብይ ላይ ያነጣጠሩ ሰሞኑኛ ጥቃቶች ከሽፏል ሲሉ ይፋ አድርገዋል። ከሰሞኑ ከባድ ውዥንብር ፈጥሮ የነበረው የድርድር ጉዳይ የኢትዮጵያን መንግስት በሁለት ከፍተኛ የመንግስት ባለስልጣናት ወይንም ቃል አቀባዮች በኩል አፋጣኝ መልስ ለመስጠት እንዲገደድ አድርጎታል። ጉዳዩ የዶክተር አብይና የሚኒስትሮች ጉዞ ወደ ምዕራብ አፍሪካ ናይጄሪያና ኢኳቶሪያል ጊኒ መደረግ፣ በጥቂት ቀናት ልዩነትም ወሳኝ አፍሪካዊ የፖለቲካ አደራዳሪ ኦሉሴጉን ኦባሳንጆ ወደ አዲስ አበባ፣ መቀለና ባሌ መመለሳቸው ነው። የጠቅላይ ሚኒስትር አብይን የናይጄሪያ ጉዞና የኦባሳንጆን የመቀለ ምክክር ነጥቦች ያገናኙ በአፍሪካ ቀንድ የፖለቲካ ሂደቶች ግንባር ቀደምና ተጽዕኖ ፈጣሪ መገናኛ ብዙኃን የሴራ ንድፈ ሀሳቦችን በመንደፍ ከመጋረጃው በስተጀርባ አራት ኪሎና መቀለ በናይጄሪያ ጉምቱ ፖለቲከኞች በኩል እየተደራደሩ ነው በሚል ያሰራጩት መረጃ የሚሊዮኖችን ቀልብ የገዛ፣ የአራት ኪሎ ፖለቲከኞችንም አፋጣኝ መልስ እንዲሰጡ ያስገደደም ነበረ። ሁለቱ የጠቅላይ ሚኒስትር አብይ ቃል አቀባዮች በፍጥነት ወደ ሚዲያ በመውጣት የጠቅላይ ሚኒስትር አብይ የናይጄሪያ ጉዞ ጋር በተያያዘ የተሰራጨው መረጃ መሰረተ ቢስ ሐሰትም ነው ሲሉ አጣጥለውታል። ለአብነት ያክል የመንግስት ቃል አቀባይ ዶክተር ለገሰ ቱሉ እንደሚሉት እነዚህ መረጃዎች ሐሰት አሊያም በሬ ወለደ ተብለው ሊታለፉ አይችሉም በማለት ከዚህ ቀደም በዘ ኢኮኖሚክስ ጋዜጣ የኢትዮጵያ ዘጋቢ በኩል ከተሰራጨው መረጃ ጀምሮ የተሰሩ ሪፖርቶች ዋነኛ ዓላማቸው በጠቅላይ ሚኒስትር አብይ ላይ ያነጣጠሩ የመረጃ ጥቃቶች ናቸው ብለዋቸዋል። ጠቅላይ ሚኒስትር አብይ ከዶክተር ደብረጽዮን ጋር በስልክ መነጋገራቸውን፣ በኬንያ ናይሮቢ በድብቅ እየተደራደሩ ነው በሚል ሪፖርቶች መውጣታቸው፣ ፊልድ ማርሻል ብርሃኑ ጁላ ከህወሓቱ ወታደራዊ አመራር ጀነራል ጻድቃን ገብረትንሳኤ ጋር በሲሸልስ ተገናኝተው መከሩ የሚለው ሌላኛው የተጠናበት መረጃ። ከዚህ ውጭ ደግሞ ከሰሞኑ ዶክተር አብይ አህመድ በናይጄሪያ ከህወሓቱ የውጭ ጉዳይ አስፈጻሚ፣ በዋሽንግተን ዲሲ ተመሰረተ የተባለው የሽግግር መንግስት መሪ ብርሃነ ገብረ ክርስቶስ ጋር ተገናኝተው ተደራደሩ የሚለው መረጃ ዓላማው ነጥሎ መምታት አሊያም ማላተም ነው ብለውታል ቃል አቀባዩ ዶክተር ለገሰ ቱሉ። ጠቅላይ ሚኒስትሩ ላይ ይህንን መሰል የስም ማጥፋት ዘመቻ በመክፈት ከህዝብ ጋር ለማላተም፣ ከፍ ሲልም ተቀባይነታቸው ለማሳጣት የተደረጉ ሙከራዎች ናቸው የሚሉት ዶክተር ለገሰ ቱሉ የዶክተር አብይና የሶስት ከፍተኛ ባለስልጣናት የናይጄሪያ ጉዞ ዋነኛ ዓላማዎቹ ሁለት ነበሩ ሲሉ ሌላ ሚስጥርም አውጥተዋል። አንደኛው ዓላማ ናይጄሪያና ኢትዮጵያ የአፍሪካ ትልቆቹ ሀገራት እንደመሆናቸው መጠን አቅማቸውን ተጠቅመው የአህጉሪቷን ድምፅ ለማሰማት በአዲስ መልክ በምን መልኩ ስትራቴጂዎችን ቀርጸን እንንቀሳቀስ ለሚል የተቀደሰ ዓላማ ነው ብለውታል። ሁለተኛው በማዕድን የኢኮኖሚ ዘርፍ ከናይጄሪያ ልምድም ድጋፍም ለመጠየቅ ነው ሲሉ አብራርተዋል። የኢትዮጵያ መንግስት በቀጣዮቹ 5 ዓመታት ግዙፍ በጀት የተመደበለት ከአምስቱ የኢኮኖሚ ምሰሶች መካከልም አንዱ አድርጎ ያስቀመጠው የማዕድን ዘርፍ እንደሆነ አስታውሰዋል። በመላ ኢትዮጵያ በተለይም በምስራቁ ክፍል የተከማችን የማዕድን በዋናነትም የተፈጥሮ ነዳጅ አውጥቶ ለመጠቀም የሞት ሽረት ትግል እያካሄደ ነው ሲሉ ገልጸዋል። በተፈጥሮ ጋዝና በነዳጅ ሀብት የአፍሪካ መሪ ሀገር የሆነችው ናይጄሪያ ደግሞ በዚህ ረገድ ለኢትዮጵያ ልምዷ እንድታካፍል ድጋፍም እንድታበረክት የጠቅላይ ሚኒስትር አብይ መንግስት የመሐሙድ ቡሃሪያቸውን እግር ስር ወድቆ እንደጠየቀም ይፋ አድርገዋል። በኦጋዴን የተፈጥሮ ጋዝ አውጥቶ ለመጠቀም ቻይና፣ እንግሊዝና አሜሪካ እጃቸውን እንዳስገቡበት ቢታወቅም የአብይ መንግስት ወደ ስልጣን ከወጣ በኋላም በአጭር ወራት ነዳጅ ማውጣት እንጀምራለን ቢባልም እስካሁን ድረስ ፍሬ አለማፍራቱ በስፍራው አሰፍስፎ የነበረው የተለያዩ ሀገራት የነዳጅ አውጪ ኩባንያዎችም ስፍራውን ለቀው እየወጡ ስለመሆኑ እየተሰማ ነው። የማዕድን ሚኒስትሩ ኢንጂነር ታከለ ኡማን አስከትለው ናይጄሪያ አቡጃ የተገኙ ጠቅላይ ሚኒስትር አብይ አፍሪካዊቱ ሀገር ናይጄሪያ ኢትዮጵያ የነዳጅ ሀብቷን ከመሬት አውጥታ ወደ ገንዘብ እንድትቀይር ድጋፍሽን ጀባ በይን ሲሉ መማጸናቸውን ነው የመንግስት ቃል አቀባይ ዶክተር ለገሰ ቱሉ የተናገሩት። ከተወራው የፖለቲካ ሸፍጥና የናይጄሪያውን ጉዞ ተከትለው ከተሰራጨው የፖለቲካ የሴራ ንድፈ ሀሳብ በዘለለ የአራት ኪሎ ሰዎች በምዕራብ አፍሪካ የነበራቸው ተልዕኮ ኢኮኖሚያዊ ብቻ ነበር ሲሉም ይፋ አድርገዋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ትላንት በሶማሌ ክልል ከአቶ አህመድ ሽዴና ከአቶ ሙስጠፌ መሐመድ ጋር ተገኝተው ባደረጉት ንግግር በክልሉ የነዳጅ ማውጣት ስራ ላይ ተሰማርተው የቆዩ ኩባንያዎች በገጠማቸው የገንዘብ ችግር ስራቸውን አቋርጠው ለመውጣት መገደዳቸውን የገለጹ ሲሆን ሚኒስትሩ ስራቸው በሚፈለገው ልክ እየተሰራ እንዳልሆነም ይፋ አድርገዋል። በርከት ብለው ተሰማርተው ከነበሩት የነዳጅ ኩባንያዎች መካከል በዚህ ሰዓት የቀረው ብቸኛው ፖሊ ጂሲኤል የተባለ የቻይና ኩባንያ እንደሆነና ወደ ስራ እንዲገባ ከተሰጠው የ6 ወር ጊዜ ውስጥ አምስቱን አጥጋቢ ስራ ሳይሰራበት እንዳጠናቀቀውም አስታውቀዋል። በአካባቢው በሚከናወን የነዳጅና የጋዝ ማውጣት ስራ ላይ የተሰማሩ ድርጅቶች በገቡት ስምምነት መሰረት ላለፉት 5 ዓመታት ለማህበረሰብ የሚያስፈልጉ የልማት ስራዎችን በስምምነቱ መሰረት አልፈጽሙም ሲሉ የተናገሩ ሲሆን፣ በመሆኑም የእነዚህ ዓመታት 113 ሚሊዮን ብር ለክልሉ ማስረከብ የአካባቢ ነዋሪዎችና የክልሉ መንግስትን በማነጋገር በስፍራ የተጓደሉ የልማት ስራዎችን እንዲከናወን ይካካሳል ሲሉ ይፋ አድርገዋል። ወደ ሁለተኛው የመረጃ ጥንቅራችን አካል እናምራችሁ። የኢትዮጵያ ሚኒስትሮች ምክር ቤት በታሪክ ታይቶ የማይታወቅ ከፍተኛ በጀት ለቀጣይ ዓመት መመደቡን ይፋ አድርጓል። የሚኒስትሮች ምክር ቤት የ2015 የፌዴራል መንግስት ረቂቅ በጀት 786.61 ቢሊዮን ብር እንዲሆን ነው ውሳኔ ያሳለፈው። ምክር ቤቱ በዛሬው ዕለት ባካሄደው ዘጠነኛ መደበኛ ስብሰባ በ2015 የፌዴራል መንግስት ረቂቅ በጀት ላይ ተወያይቶ ነው ውሳኔ ያሳለፈው። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችን እንደዚሁም አገልግሎቶችን መልሶ ከማቋቋም ቀጣይ የማህበራዊና የኢኮኖሚ ትራንስፎርሜሽን አቅጣጫዎችና ዓላማዎችን ማሳካት ማዕከል በማድረግ እንደዚሁም የ2015-19 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍን መሰረት በማድረግ ተዘጋጅቶ የቀረበ መሆኑ ነው የተመላከተው። በዚህ መሰረት ለ2015 በጀት ዓመት ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ ብር 218.11 ቢሊዮን ብር እንደዚሁም ለክልል መንግስታት ድጋፍ 209.38 ቢሊዮን ብር እና ለዘላቂ የልማት ግቦች ማስፈጸሚያ ደግሞ 12 ቢሊዮን ብር የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 786.61 ቢሊዮን ብር ሆኖ እንዲቀርብ ነው የተወሰነው። ይህ በጀት በኢትዮጵያ በየዓመቱ በመንግስት የሚመደብ ዓመታዊ በጀት ጋር ሲነጻጸር በታሪክ ከፍተኛው ነው ተብሎ እየተገለጸ ይገኛል። ከ2014 የበጀት ዓመት ጋር ሲነጻጸር እንኳን የ111.94 ቢሊዮን ብር ወይም የ16.59% እድገት እንዳሳየ ነው የተገለጸው። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 ረቂቅ በጀት ላይ በስፋት ከተወያየ በኋላ ግብዓቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ውሳኔ አሳልፈዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለተ አርብ ግንቦት 26 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።